በቃ እንዴት መጣ ጥምጥም እንዳለችብኝ ነግራችሁ አልችልም። በቃ ወደቀች ትከሻዬ ላይ፣ ማሚ ይቅር በይኝ ነው ያለችው። እውነት ደነገጥኩኝ። ምን ሆንሽ ነው ያልኳት። በነገራችን ላይ ትንሿ ልጄ በዚህ ሙያ ዘርፍ ላይ ዘንድሮ ተመራቂ ናት።
እኔ የለኝም ተባበረኝ ብላት ብለምናት ምንም አይሆንም በቃ አትወግም እዚህ አትወግም ብላኝ በጣም ስለተናደድኩኝ በጣም በዛ ላይ አራስ ነኝ፣ ደም እያንጠበጠበኝ እዛ ነው የቆየሁት። እዛ ሲያደርጉኝ ሲያንገላቱኝ ሲያንገላቱኝ ብታይ በጣም በቃ ከበደኝ። በጣም በቃ ሲጨንቀኝ ከዛ በቃ አልቅሼ ነው የወጣው። ከሚገርምሽ ነገር ሴት እንዴት ሴት ወላድ ናት፣ ራሷ እየወለደች እናት ናት። እንዴት ሆና በሴት ላይ እንደምትጨክን እኔ አላቅም። ብቻ ግን ብታይ ወንዶቹ በጣም ነው የሚያዝኑት። ብታይ እኔ የገጠመኝ ወንዶቹ ሁሉም ብታይ ተባበሩኝ። ግን ሴቶች ላይ ትንሽ ችግር አለብን። በቃ እርስ በርሳችን በጣም ነው የምንጨካከነውና
እንዴት ብዬ ልንገራችሁ ብቻ በቃ ዶክተርዬ ዶክተርዬ በቃ ድምፄ ራሱ አይሰማም። በቃ እንዴት አይናቸውን በቃ ታውቃላችሁ እንዴት ቁልጭ ቁልጭ በቃ እና ሲጀመር እኔ ነርስ ብዬም ራሱ ጠርቼ አላውቅም። በቃ ያችም ነጭ ጋውን ለብሶ የመጣ ሁሉ ዶክተርዬ ነው። በቃ በእውነት እኔ ያረሳው እንዳስታውስ ስላደረገችኝ ነው እቺ ሴት ማለት ነው።
ዛሬን ከዓለም ጋር ቤተሰብ የሆኑ።
ሰላም ሰላም፣ ውድ የዓለም ቤተሰቦች እንዴት ናችሁ? እናትነት ልዩ ስጦታ ነው። ሰው እናት መሆን ስለፈለገ ብቻ እናት አይሆንም። እናትነት ከእግዚአብሔር የተሰጠን ልዩ ጸጋ በረከት ነውና እናትነትን አክብረን ልናየውና ልንይዘው ይገባል ብዬ አስባለሁ። አይ ነው አውቃለሁ፣ በዓለም ላይ ትልቅ ቦታ የሚሰጣት ብትኖር እናት ናት በማንኛችንም ዘንድ። ሆኖም ግን እቺ እናትን ታዲያ እንዴት ነው የምናየው? የዛሬው መልእክቴ በተለይ በማዋለጃ ክፍል ያላችሁ እናቶችን የምታዋልዱ ሐኪሞች፣ ነርሶች አውቃለሁ ከባድ ነው። ምክንያቱም በየጊዜው ስለምታዋልዱ መሰልቸት አለ፣ መድከም አለ፣ በተደጋጋሚ አይነት ሁኔታ ማየት አለ። እንደኛ ልትሆኑ አትችሉም። አዎ ሊያደክም ይችላል። ሆኖም ግን እዚህ ሙያ ውስጥ ስንገባ ትዕግስት ከሌላችሁ እዚህ ሙያ ላይ ባትገቡ እላለሁኝ። እኔ ከልቤ ነው። ትልቅ ስራ ነው። እኔ ሐኪምነት ነርስነት ማዋለድ ማለት ከፈጣሪ በታች አይደለም። አንዲት ነፍሰ ጡር ሁለት ነፍስ ሆና ማንኛውም ሰው ታሞ ከፈጣሪ በታች ሐኪም እጅ ላይ ሲወድቅ በዛ ሐኪም ላይ ነው ያለው ህልውና። ተስፋ የሚያደርገው የዛ ሐኪም የሚለውን ነገር የሚሰጠንን ነገር ነው ተስፋ የምናደርገው። ስለዚህ ከዛ angle ነገሮችን አይታችሁ ታጋሽ ብትሆኑ treat ማድረግ ብትችሉ፣ ሁላችሁም ላትሆኑ ትችላላችሁ። ግን በተለይ በተለይ ደግሞ በእውነት በእኛ በሴቶች እኔ በራሴ ባየሁት ነው። ምክንያቱም ይሄን መልእክት ባስተላለፍ በጣም ብዙዎች ራሳቸውን ሊያዩ ይችላሉ። እውነት ነው ወይ የሚለውን ነገር እንድታዩ ስለምፈልግ ነው። እንግዲህ ይህችን እናት አይታችኋታል፣ ሰምታችኋል ያለችውን የነበራትን እንግልት ልጅ ታቅፋ የአንድ ቀን አራስ ሆና በጣም ብዙ ነገር አለ። ወገብ አለመቆም አለ፣ ሰውነት አይጠነክርም። እኔ በእኔ ጊዜ ራሱን ያስታውሰዋለሁ። ሲጀመር እኔ ነርስ ብዬም ራሱ ጠርቼ አላውቅም። በቃ ያችም ነጭ ጋውን ለብሶ የመጣ ሁሉ ዶክተርዬ ነው። በቃ በእውነት እኔ ያረሳው። የሚገርማችሁ እኔ 2 ኪሎ ናቸው ሁለቱም ልጆቼ ስወልዳቸው 2 ኪሎ ናቸው። በጣም ትንሽ ናት ሆዴ፣ ግን በቃ አቅም የለም በምጥ ነው እና በቃ እንዴት ብዬ ልንገራችሁ ብቻ እኔ እንደው ወንዶቹ ይሻላሉ በቃ ባይነኝ እውነት ባየሁት አሁንም ያኔን በራሴን ባየሁት ማለት ነው። በቃ እንዴት እንዳመናጨቀች ልብሴን አታበላሽው እንደዚህ በቃ የሆነ አለ አይደለ በቃ የሆነ ፊታቸው ራሱ እንዴት ተስፋ እንደሚያስቆርጣችሁ ልነግራችሁ አልችልም። እኔ በራሴ ስላየሁት። በዚህ ልክም ደግሞ በጣም በጣም ዲሲፕሊን የሆኑ በቃ በጣም የተረጋጉ እኔ በእውነት በጣም መልካም አዋላጆችም ነርሶችም ሐኪሞችም ደግሞ አሉ። እና ብቻ በተቻለ መጠን ቢያንስ እኔ ሕክምና ላይ የሚገባ ሰው ጥሩ ልብ ያለው ቢሆን ብዬ እላለሁኝ። በቃ አዛኝ የሆነ ልብ ያለው ቢሆን፣ የሌላውን ስሜት መረዳት የሚችል፣ ከዚህ በኋላም የምትመጡ እየተማራችሁ ያላችሁ ነገ በዚህ አገልግሎት ላይ ለመሳተፍ እየተዘጋጃችሁ ያላችሁ እናንተም ይሄንን የምታዳምጡ ትልቅ ኃላፊነት፣ በእውነት ትልቅ ኃላፊነት ነው እላያችሁ ላይ ያለው። በነገራችን ላይ ትንሿ ልጄ በዚህ ሙያ ዘርፍ ላይ ዘንድሮ ተመራቂ ናት እና አንዳንድ ነገሮችን አሁንም እሷ መታ ትነግረኛለች። የሚገርማችሁ ታያለች፣ ጎበዝ ናት። ደስ የሚለው ነገር በእውነት። እና አንድ ቀን መታ ድንግጥ ነው ያልኩት። ገና በሩን ስከፍት በቃ እንዴት መጣ ጥምጥም እንዳለችብኝ ነግራችሁ አልችልም። በቃ ወደቀች ትከሻዬ ላይ፣ ማሚ ይቅር በይኝ ነው ያለችው። እውነት ደነገጥኩኝ። ምን ሆነሽ ነው ያልኳት ምናምን፣ በቃ ማሚ ይቅር በይኝ፣ ዛሬ አዋለድኩኝ፣ እንደዚህ ነው እንደሚወለደው። እውነቴን ነው። ማለትም በቃ መጀመሪያ ሁኔታዋ ገረመኝ፣ አስደንግጣኝም ነበር። እና በቃ እሷ ግን በቃ ሁኔታዋ ተርበትብታ ነው፣ በቃ እንዲህ ነው ወይ የሚወለደው፣ በቃ አዋለድኩኝ ዛሬ በቃ ምናምን ብላ በየቀኑ የምታደርጋቸው እንትን መታ ትነግረኝ ነበር። የዛን ቀን ግን ስሜቷ ከባድ ነበር። እንዲህ ነው የወለድሽኝ ወይ፣ እንደዚህ ነው እናትነት? እና ይሄ ስሜት አልኳት ሁሌም ከውስጥሽ እንዳይጠፋ ልጄ፣ ነገ እንዳትሰለቺ፣ እጅሽ ላይ የወደቀን ታማሚ፣ እጅሽ ላይ የወደቀችን ነፍሰ ጡር በምን አይነት ስሜት ማከም እንዳለባት ሁሌ በየዕለቱ እነግራታለሁ። መታ አንዳንድ ነገሮች ስትነግረኝ፣ በእርግጥ እሷን በጣም ድንጉጥ ናት፣ በጣም አዛኝ ናት። እና አብሬያት ነው ያለቀስኩት አለች። ምጥ ከምታመጣዋ ጋራ በቃ አብሬያት ነው ያለቀስኩት። ይሄ ስሜት ምን ያህል ደስ የሚል ስሜት ውስጥ ላይ እንደሚያሳድር በራሴ አይቼዋለሁ እና ነገርኳት እንዴት እንደነበረ። ስለዚህ ይሄን አስበሽ ነገ መሰልቸት እንዳይኖር በጥሩ ስሜት ማከም አለብሽ፣ treat ማድረግ አለብሽ። ከአንቺ ላይ ከወደቁ የአንቺ ኃላፊነት ነው፣ ቢደክምሽም እንኳን አልኳት። እንደዛው ትልቋ ልጄም እንደዚህ ጓደኛዋ ስትወልድ አብራት ነበረች እና እሷማ መታ እግሬ ላይ ነው የወደቀችው። ማሚ ይቅር በይኝ ያለችው፣ በቃ ማሚ ይቅር በይኝ፣ እንደዚህ ነው የሚወለደው፣ እንደዚህ ነው ምጥ፣ በቃ አስባችሁታል። እና እናትነት ቀላል ነገር አለ ለካ። እናቴ ወልዳችሁ እዩት የምትለው ነገር እውነቴን ነው። እኔ ራሴ ገባኝ ከወለድኩ በኋላ ነው። ሁለት ነፍስ የሆነችን ሴት እኔ እንጃ ከልባችሁ ቢደክማችሁም ብትሰለችሁ ከልባችሁ treat ልታደርጓት ይገባል። ነገ ደግሞ እናንተም እናት የምትሆኑ ናችሁ። እኔ ይሄንን ክፍተት ሰውም ሲያወራ በራሴ የሚያየሁት እኛ ሴቶች ነን። ለምን ነገ እኮ አንቺም እናት ትሆኛለሽ የኔ ቆንጆ። እውነት በተለይ በሆስፒታል የሚወለድ አወላለድ እግዚአብሔር ይርዳችሁ ነው የሚያስብለው። አይኖ እኔም አርባ ምንጭ ሆስፒታል ነው የወለድኩት እና በጣም ከባድ ነበር። ሳስታውሰው ራሱ ግርም ነው የሚለኝ እውነት። አሁን አንዳንድ የግል ሆስፒታል ላይ ያሉትን treatment ኦች ሳይ ምንድን ነው እዛ ጋር ያሉት ሰዎች ይለያሉ ወይስ እዛ ጋር የግል የመንግስት ሆስፒታል ደሞዙ አነስተኛ ሲሆን ስለሚሆን ነው ወይስ ምንድን ነው? እኔ እዚህ ሙያ ላይ ስትገቡ በእውነት እርግጠኛ ነኝ ከደሞዝ ባሻገር ሕሊና የሚባል ነገር አለ። በቃ ሰው የሰው ነፍስ እጃችሁ ላይ ወድቋል እና ለሕሊናችንም ስንል ቢያንስ እኛ ሴቶች ነን። እኔ ትንሽ ቅር ያለኝ የምመሰላችሁ at least ሴቶች ሆነን feeling ኡን እናውቀዋለን። የወለድን ከሆነ ባንወልድ እንኳን ነገ እንደምንወልድ እያሰብን ዛሬ የመጣችውን እናት ተንከባክበን መሆን ባለበት ባለን ልክ ማለት ነው። ልብስ ደም ጋውንሽ ደም ቢነካ ይታጠባል። አውቃ አይደለችም፣ እንዳትጠራጠሩ። በዚህ የተነሳ እጃችሁ ላይ ነፍስ ቢጠፋ አጉል ነገር ቢበላሽባችሁ የህሊና ጸጸት ነው። አላውቅም ህሊና ላለው እና ነገሮችን ከዚህ angle ብታዩ መልካም ነው። በእውነት በእናቶች ስም ነው እችን መልእክት ማስተላልፈው።